አለብህ። ያን ሁሉ ብር ተሸክመህ፣ ያዚህ ሁሉ ልጅ ብር ተሸክመህ፣ ስማኝ አዳምጠኛማ፣ ፈረንሳይ የገባህበት ምክንያት ምንድን ነው? ድረስ እዝችው ሀገር መጠበቅ ነበረብህ። ነገር ግን አንተ የማታልፍበት ወይም ደግሞ የራስህን ነገር የምታመቻችበት ነገር ስታገኝ ይህንን ሁሉ ጣጥለህ ሄድክ። የይቅርታ ጊዜው
አጋጅ ሆኖ ነው። ሰጪዎቹስ እስከ መቼ ነው እየተሞኛችሁ የምትኖሩት? እስከ መቼ ነው ሁሉ ዘማሪና ነሽዳ ያወጣ፣ ያጨበጨበ፣ ነጠላ የለበሰ በሙሉ ጻድቃን የሚመስላችሁ እስከ መቼ ነው? ለምንድን ነው ለራሳችሁ ትምህርት የማትወስዱት? ገንዘባችሁን መስጠት ያለባችሁ ለማን እንደው አታውቁም እንዴ? ብዙ አሉ። ለምሳሌ አሁን ብሬክስ ሀበሻው እኔ በጣም የምወደው የማከብረው ልጅ ነው። በብዙ በ social media ም ሰራ ሲባል የማውቀው ነው። ከኋላ ወየው ተጠንቅቀህ ቆየው ይላል ያገሬ ሰው። መጀመሪያ ብራችሁም አንስጡ ብሏችኋል። እኔ የሚገርመኝ ነገር የማዳም ቅመሞች ግን ብር የምትጥሉበት አታችሁ ነው ወይስ ከማን ጋር ማሰራት እንዳለባችሁ አታውቁም? ወይስ ለማን መስጠት እንዳለባችሁ አታውቁም? ለምንድን ነው ሁል ጊዜ እንደ ህፃን ልጅ እየሆናችሁ የምትሄዱት እንዴ? በዛም ሲሰማ ብራችን ተወሰደ፣ በዛም ሲሰማ ብራችን ተወሰደ፣ በዚህም ስንሰማ ብራችን ተቀማ። ኢትዮጵያም ልካችሁ ብራችን ተበላ። እናቴ የበላችሁ፣ አባቴ የበላው፣ አክስቴ የበላው፣ አጎቴ የበላብኝ፣ እንደዚህ ያበላሹብኝ፣ እንደዚህ ያሉብኝ፣ በአረብ ሀገር ምከሌ ወሰደብኝ፣ ፓስፖርት ላሰራልሽ ብሎ፣ ቪዛ ላሳድስልሽ ብሎ፣ ATM ላውጣልሽ ብሎ፣ ልላክልሽ ብሎ ሀዋላ። ምን ሆናችሁ ነው? በሰላም ነው እንዴ? ቆይ ብራችሁን እንዴት ነው በአግባቡ የት ማጣል እንዳለባችሁና ለማን መስጠት እንዳለባችሁ የምታውቁ አይመስለኝም። እውነቴ ነው። እኔ አንዳንዴ በጣም ግርም ይለኛል። ማለት ብር እንደዚህ ዝም ብላችሁ ላገኛችሁ ሰው ሁሉ ፓስፖርት አሳድሱልኝ ብላችሁ ስትሰጡ ትንሽ አይከብዳችሁም? አይደብራችሁም? ማለት ለማን ነው የምትሰጡትኝ? ለምንድን ነው የምትሰጡትኝ? ለምንድን ነው ሁሌ ለምንድን ነው ህፃን ልጅ የምትሆኑት? ሁሌ ለምንድን ነው በገንዘባችሁ ላይ እናንተ አዛዥ መሆን የማትችሉት እንዴ? በገዛ ገንዘባችሁ እናንተ አዛዥ ያልሆናችሁ መቼ ነው አዛዥ የምትሆኑት? አይደብራችሁም እንዴ? እውነቴን ነው። አሁን እነዚህ ልጆች ፓስፖርታችንን አሳድስልን ብላችሁ ለዚህ ልጅ ለዚህ ጨቅላ ሰጣችሁት። ምንም ዋስትና ለሌለው የዘመረ ሰው፣ ነሽዳ ያወጣ ሰው፣ ኢማም፣ ሙስሊም፣ ክርስቲያን ዝም ብሎ በሃይማኖት ብቻ ስላለ ሁሉ ያጨበጨበው ሰው ሁሉ ጻድቃን ነው ያላችሁ ማን ነው? እከሌ ስለዘመረ ጻድቃን ነው እንደዚህ አይነት ቦታ ላይ የለበትም ያላችሁ ማን ነው? እንዲህ ለምንድን ነው ብራችሁን ዝም ብላችሁ በአግባቡ ተጠሉት? እንደዚህ ላባችሁን ጠብ አድርጋችሁ እኮ ነው የምታገኙትኝ። የነዚህን ሁሉ ብር ሰብስቦ እሱ ሲወሰድበት ምክንያት ምን ቢኖረው ነው? ወይስ እናንተ ማንም የላችሁም ቢወሰድም ምንም አያደርጉኝም ማንም አይነካኝም ብሎ ነው? ሁል ጊዜ ተወሰደብን፣ ሁል ጊዜ ሮሮ፣ ሁል ጊዜ አይሰለቻችሁም እንዴ? በገዛ ገንዘባችሁ እናንተ ማዘዝ አለባችሁ። በገዛ ገንዘባችሁ የት መጣል እንዳለባችሁ ማወቅ አለባችሁ። ገንዘባችሁን ለማን መስጠት እንዳለባችሁ ማወቅ አለባችሁ። ዝም ብላችሁ ላገኛችሁ ሁሉ መሰጡት ምንድን ነው? ያገኛችሁ ሰው ሁሉ ቪዛ ይሰራል። ያገኛችሁ ሰው ሁሉ ATM ID ያወጣል። ያገኛችሁ ሰው ሁሉ ባንክ account ይከፍትላችኋል። ያገኛችሁ ሰው ሁሉ ገንዘባችሁን save አድርጎ ይይዝላችኋል። ያገኛችሁ ሰው ሁሉ ፓስፖርት ያወጣላችሁ። ዝም ብሎ ሚዲያ ላይ ፓስፖርት በእኛ አሳድሱ ምናምን የሚሉ እንዲህ ህጋዊ አለ፣ ኤጀንሲ አለ። እዛ ቦታ ላይ መሄድ ካልቻላችሁ ውክልና ወክላችሁ የወከላችሁ ሰው at least ከፍላችሁት ውክልና የሰጣችሁት ሰው ያ ሰው ጉዳያችሁን እንዳስጨርስላችሁ ማድረግ አለባችሁ። እንደዚህ ያገኛችሁትን ሁሉ እያመናችሁ እስከ መቼ ነው እናንተ? አይደብራችሁም እንዴ? እንዴ እኔ በጣም ነው የምታናድዱኝ። አንዳንዴ ለምን ምን ማድረግ እንዳለብን ሁሉ እያወቃችሁ አይመስለኝም። አሁን ይህን ሁሉ ብር ሰብስቦ ወሰደ። እሺ የነዚህን ሁሉ ልጆች ብር ከዚህ ቀደም እንደዚሁ ወንድም ማንም ይሄ ሮቤል ባለማተቡ ያን ያህል ብር ወሰደ፣ ታመመ ተባለ፣ በየጸበሉ እየሄደ ነው ተባለ። እሱም ሮቤል ነው ባለማተቡ እያለ ማተብ እንደዚህ እየሳመ ምን እያለ በሃይማኖት ሲቀልዱ ከረሙ፣ በሃይማኖት ሲሸቅሉ ከረሙ። እስከ መቼ ነው በሃይማኖት የሚሸቀለው? እስከ መቼ ነው በሃይማኖት የሚቀለደው? እከሌ ሃይማኖተኛ ነው ዘማሪ። እኔ እኮ የማውቃቸው አሁን ብዙ የቤተ ክርስቲያን ልጆች ነበሩ። አሁን ላይ አጨብጫቢ ሆነው የቀሩት ከኛ የበለጠ መሀይም ሆኖ ዘፈን እየዘፈኑ ያሉ እኮ አሉ። ከዚህ በፊት እኔ ሳቃቸው ስማቸው መጥራት ካለብኝ እጠራሉ። የእውነት ከዚህ በፊት እኔ ሳቃቸው ዘማሪ ነበሩ። Even የሆነ ነገር ሲለቁ በቤተ ክርስቲያን መዝሙር ነበር። አሁን እነሱ አጨብጫቢ ሆኖ እንደዚህ እስክስ እያሉ ሁሉ ይለቃሉ። So እነሱን ሁሉ ጻድቃን ያላቸው ማን ነው? የዘመረ ሰው በሙሉ ገንዘብ አይበላም ያላችሁ ማን ነው?
ሁሉ ሰው እንደ መላእክ የሚታያችሁ ግን በሰላማችሁ ነው? አንዳንዴ ለምንድን ነው የማታስቡት? ያገኛችሁትን ገንዘብ save ማድረግ እንዴት ነው ያገኛችሁትን ገንዘብ? እንዴ እኛ እኮ እግራችንን አንጠልጥለን እኮ ነው የምንሰራው። ዝም ብለን ወርቆ አይደለም የምናገኘው፣ ወይ ደግሞ እንደ ማንኛውም ሰው እግራችንን ሰቅለን ወይ እንደ እናንተ tap tap ወይ ደግሞ ይሄን አንድ ልብስ እንደዚህ አንጠልጥለን በማስታወቂያ ሰርተን ወይም ደግሞ ሽጠን አትርፈን ነግደን አይደለም። 24 ሰዓት ሙሉ ሰርተን ከምንተኛበት የምንሰራበት፣ ከምንተኛበት የምንሰራበት ሰዓታችንን አበልጠነ ያለንን ነገር ሁሉ እንዲህ ትትው አድርገን፣ እምሮታችንን ገደብ አድርገን፣ ፍላጎታችንን ገደብ አድርገን እኮ ነው የምንሰራው። መከራችንን አይተን እኮ ነው የምንሰራው፣ ዝም ብለን አይደለም። So እንደዚህ መከራችንን አይተን የምናገኘውን ብር ለምንድን ነው save ማድረግ ያቃተን ነው? ለምንድን ነው መያዝ ያቃተን ነው? ምን ሆናችሁ ነው እንዴ? እኛ እኮ በነፃ አይደለም ይሄን ብር የምናገኘው። አንድ ወር ሙሉ ላባችንን ቀርቶ ደማችንን ትፈታ አድርገን ነው የምናገኘው። የዚህ ሁሉ ብር ሲሰበሰብ ነው ጻድቃን ሆናችሁ ምነው መከራችሁን አይታችሁ ሰርታችሁ ያገኛችሁ ታስመሰላችሁት። ከእሺ ሰጪዎች ውስጥ ተቀባዩስ እሺ ምን ያድርግ እንግዲህ መቼስ አንዴ ፈርዶበት ነው። በቤተ ክርስቲያን ስም ሰብሳቢ ሆኖ ነው። በቤተ ክርስቲያን ስም ነጋጅ ሆኖ ነው። ሰጪዎቹስ እስከ መቼ ነው እየተሞኛችሁ የምትኖሩት? እስከ መቼ ነው ሁሉ ዘማሪና ነሺዳ ያወጣ ያጨበጨበ ነጠላ የለበሰ በሙሉ ጻድቃን የሚመስላችሁ እስከ መቼ ነው? ለምንድን ነው ለራሳችሁ ትምህርት የማትወስዱት? ገንዘባችሁን መስጠት ያለባችሁ ለማን እንደው አታውቁም እንዴ? ብዙ አሉ። ለምሳሌ አሁን ብሬክስ ሀበሻው እኔ በጣም የምወደው የማከብረው ልጅ ነው። በብዙ በ social media ም ሰራ ሲባል የማውቀው ነው። ይሄ እንደዚህ አይነት እንከን የሆነ ነገር አደረገ ሲባል ሲወቀስም ሰምቼ አላውቅም። የእውነት ሲመሰከር አለ። ለሱ ብትሰጡት መስራት ካለበት፣ እሱ ማግኘት ካለበት ያገኝ፣ ምን ችግር አለው? ከተጀምሮ እስከ መጨረሻው ከሳውዲ አረቢያ even እስከ ዱባይ ድረስ በደንብ አድርጌ የማውቀው በጎ ነገር መልካም ነገሮችን ከሚሰሩት ውስጥ ከሌሎቹ ሌሎቹ ዝም ብለው አጨብጫቢ ናቸው። መሸለም ካለበት፣ ማግኘት ካለበት፣ እንዲሰራ ስራ ማበረታታት ካለበት ብሬክስ ሀበሻው ነበረ። ለሱ ብትሰጡትስ? እኔ ይህን ጨቅላ ልጅ እኔ ሲዘምር ራሱ አንዳንድ ጊዜ ነው ከዛች ከምትለው ከህይወት ጋር ነው ብዙ ጊዜ የማየው። ህዊ ነው ህይወት I don't know። So እሷስ ብኮን ከዚህ በፊት ነጠላ ተገዝታ ቀሚስ ተገዝታ በማርያም በምናምን በምናምን እያለች ሞኝታ ሞኝታ ስብስብ ካደረገች በኋላ ከወሰደች በኋላ ዋትሳፕ ላይ ሲጻፍላት ሲመለስላት ጤነኛ ነው እንደዚህ። አሁን የኔ ልብስ አሁን ይሄ ስራ ልብሴ ነው፣ ሲያዩት ያምራል፣ ሳ በጣም ያምራል። እንዲህ በጣም ከሌሎቹ ልብሶች ይሄ ልብስ ያምራል አይደለ? እንደዚህ እያደረጉ እያሳዩ ከዛ በኋላ እኛን ሽውድ ያደርገው ብራችንን ከወሰዱ በኋላ block ያደርጉናል በዋትሳፕ። ምክንያቱም እንደዚህ ስናይ አሁን ይቺ ልብስ አሁን ስትመጣም ያውናት ስትሄድም ያውናት። እነሱ ግን እንደኛ ያሳዩ ልብስ ነው ሌላ ነው፣ የሚልኩልን ሌላ ነው። አያችሁ ተቃራኒውን። ሰው እንደዛ እያደረጉ እየሸቀሉብን ልብሱን ይሁን ብለን at least እንደሰት እየሰራን ነው። እስከ ሰራን ድረስ እናገኝ እያገኘን ነው። እስካገኘን ድረስ ደግሞ የፈለግነው ልብስ ለብሰን እንልበስ የማረብን ብለን ያን ልብስ order ስናደርግ ደግሞ order ያደረግነው ልብስ የፈለግነው ልብስ ሳይሆን ያልፈለግነው ያየነው ቀርቶ ያላየነው ልብስ ነው የሚላክልን። አያችሁ አይደለ ልዩነቱን? So እንደዚህ እያደረጉ እያጀሉን እያሉ አሁን ደግሞ ድጋሚ ለዚህ ልጅ ይሄን ብር እንካ ብሎ መሰጣችሁት። ይሄ ልጅ ምን እንዲያደርግላችሁ ነው? እሱ ነጻነት ስላለ ወጥቶ ማሰራት ስለቻለ እናንተ ነጻነት የላችሁም። ፓስፖርት ለማሳደስ መውጣት ካልቻላችሁ ይሄን ሁሉ ብር የሰጣችሁ ለሱ እናንተ እኮ በታክሲ ሄዳችሁ ማሰራት ትችላላችሁ። እንዴት ብላችሁ ነው ግን እናንተ የተሞኛችሁ ያላችሁ? ተረ ራሳችሁን ጠብቁ፣ ለራሳችሁ ሆኑ። እንዴ በጣም ነው የምታናድዱት። እውነት በጣም ነው የምታናድዱት። ብራችሁን ለማመስጠትና ለምን ማድረግ ምን ላይ መዋል እንዳለባችሁ የማታውቁ ማለት ነው። ስለዚህ ራሳችሁን ጠብቁ፣ ገንዘባችሁን save አድርጉ ነው የምንለው። ወዳችኋለሁ። Bye bye።